ኦሪት ዘዳግም ምዕራፍ 12 ከቁጥር 1 ጀምሮ ለእስራኤላውያን የታዘዘ አንድ መመሪያ ነበረ። በግብጽ ባርነት በፈርዖን ግዛት በነበሩበት ሰዓት ብዙ ስቃይ ደርሶባቸው ነበር እስራኤላውያን። በዛ ምክንያት እግዚአብሔር ሙሴን እስራኤልን ያድን ዘንድ፣ እስራኤልን ይታደግ ዘንድ፣ መምህር ይሆን ዘንድ ልኮት በፈርዖን ቤተ መንግስት ገብቶ ተከራክሮ ብዙ ነገሮች አስተምሮ ሊመለስ አልቻለም። ፈርዖን በተለያየ ነገር ተነግሮት አልተመለሰም። 9 መቅሰፍት 10ኛ ሞተ በኩር በግብፃውያን ታዟል። 9ኙ መቅሰፍቶች በተደጋጋሚ በእስራኤል በግብፃውያን ላይ ተደርገው ፈርዖን ግን ልቡን አደነደነ ነው የሚለው። እግዚአብሔርንም አላውቅም እስራኤልንም አልለቅም በማለቱ የመጨረሻው ግን የበኸር የበኸር ልጅ የሆነው ሁሉ እንዲሞት ታዟል። ለሙሴ ፈርዖን የነገሩትን ስላልሰማ፣ መመሪያን ስላላከበረ፣ እስራኤልን አልለቅም ስላለ በኩር በኩር ወይም በኸር በኸሩ ነው የተወለደውን እገላለሁ ብሎ ነገረው። ጌታዬ በኸር በኸሩ ከሞተ ደግሞ ማንን ይዤ ነው የምወጣው ወደ ተስፋይቱ ምድር ብሎ እግዚአብሔርን ጠይቋል። በዚህ ምክንያት የእስራኤላውያን በኸር በኸር ልጆች ወይም ደግሞ እስራኤላውያን ሞት ወደ ቤታቸው እንዳይገባ የሚድኑበት መንገድ ተሰጥቷቸዋል። ምንድነው ያላቸው? የሚያዝያ ወር ሰርቅ ባደረገ በ14ኛው ቀን ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ ጠቦት የሆነ በግ ያለው ከቤቱ የሌለው ገዝቶ 7 10 12 ሆኖ በጉን ይረደው። በጉን አርዳችሁ ቅቅሉን ብርንዶውን አትብሉ፣ ጥብሱን ብሉት፣ ደሙን የቤታችሁን መቃነ መድረክ ቅቡት፣ ለነገ አታሳድሩ፣ ስጋውን ካንዱ ወደ አንዱ አታስተላልፉ። ማለት ካንዱ ቤት አርዳችሁ ወደ ሌላ ቤት አትውሰዱ፣ ደሙን እያየ ሞት ከዛ ያልፍላችኋል ብሏቸዋል። በዚህ ምክንያት እስራኤላውያን ይህንን መመሪያ ከመምህራቸው ከሙሴ ተቀብለው በመመሪያው መሰረት ፈጽመው በራቸውን የበጉን ደም ቀብተዋል። በዛ ሌሊት በኸር በኸር የሆነውን በሙሉ የሚገል ሞተ በኩር በግብጽ ታዘዘ። በግብጽ እንዳለ በእያንዳንዱ ቤት አስከሬን ወድቆ አደረ። ደሙ በተቀባባት ቤት ግን ሞት ያን እያየ እየሸሸ ሄዷል። ከዛ በኋላ ግብጽ ሞት ሲበዛባቸው መከራው ሲያይልባቸው እስራኤላውያንን ነፃ ወጥተዋቸዋል። ሲወጡ ድንገት ውጡልን ሲሏቸው ስንቅም አላዘጋጁም፣ የያዙት ነገርም የላቸውም። ያገኙትን ዶቄቱን ጥሬውን እያያዙ ወጥተዋል። የእስራኤል ከግብጽ ሲወጡ ነፃ ሲወጡ ንፍሮ እያነፈሩ ቂጣ እየበሉ ወደ ተስፋይቱ ምድር ኤርትራን ከፍሎ ጠላትን ገሎ ነፃ አድርጎ አሻግሯቸዋል። እኛም በዚሁ በጸሎተ ሐሙስ ወይም ደግሞ ዓመተ ፍዳ ዓመተ ኩነኔ በተባለው ዘመን ጠላት ዲያብሎስ ተገሎልን ባሕረ ገሃነም ተዘግቶልን በመሪያችን በዳግማዊ ሙሴ በክርስቶስ አማካይነት በክርስቶስ ደም ነፃ ወጥተናል ለማለት የእስራኤላውያንን ምሳሌ አምጥተን በዓሉን ስናከብር በዛ መሰረት ነው ጉልባን የምናደርገው እንጂ ያው በአዲስ ኪዳን የተለየ ትርጉም ኑሮት አይደለም። ሃይማኖታዊ ትውፊቱ ግን ከአባቶቻችን ከእስራኤል ተያይዞ የመጣ ነው። ያው እነሱ እስራኤል ዘስጋ ቢሆኑም እኛ ደግሞ እስራኤል ዘነፍስ ነን። በስጋ አባቶቻችን ናቸው፣ በነፍስ ደግሞ የክርስቶስ ልጆች ነን። በዚህ ምክንያት ነው። እኛም ይህንን አሁን ይህን ሰሙነ ሕማማትን ስናስብ ያንን ዓመተ ፍዳን ዓመተ ኩነኔ የጨለማውን ዘመን ስለሆነ የምናስበው የጥሬ እየበሉ ንፍሮ እየበሉ ቂጣ እየበሉ ወደ ተስፋይቱ ምድር ወደ ከነዓን እንደገቡ ወይም ወደ እስራኤል ምድር እንደገቡ ሁሉ እኛም በዚህ ሳምንት ዓመተ ፍዳን ዓመተ ኩነኔን እያሰብን ክርስቲያኖች የቻለ ጥሬ እየበላ ቂጣ እየበላ ያልቻለ ደግሞ ቢያንስ እንደው ሁል ጊዜ ከምንበላው ምግብ ለየት ባለ መልክ እንደው ንጹህ እንጀራ በንጹህ ሽሮ ውለን አንድ ቀን አንድ ጊዜ ብቻ እየተመገብን ያው የጸሎተ ሐሙስም እንደዚሁ ንፍሮውንም እንደዚህ የተለመደው የእስራኤላውያንን ሕግ በማምጣት ነውና ጉልባን የተባለው ከዛ አንጻር ነው።